በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰራዊት ጌታ ልዑል እግዚአብሔር አምላካችን ሆይ፣ ለዚች ጊዜና ሰዓት ያደረስከን አምላክ ቅዱስ ስምህ የተመሰገነ ይሁን። እመቤታችን እናታችን ወላዲተ አምላክ ቤዛዊተ ዓለም ክብርና ምስጋና ለአንቺ ይሁን። ቅዱሳን መላእክት የምትጠብቁን ስንወጣ ስንገባ ጸሎታችሁ ማይለየን ክብርና ምስጋና ለእናንተ ይሁን። ቅዱሳን አባቶቻችን፣ እናቶቻችን፣ ጻድቃን፣ ሰማዕታት፣ ሐዋርያት፣ ደናግላን ሁሉ ጸሎት ምልጃችሁ ማይለየን። እችን ንጽሕት ርትዕት ተዋሕዶ ሃይማኖት ለጠበቃችሁልን ሁሉ ክብርና ምስጋና ለእናንተ ይሁን። ሰላም ውድ የሀገሬ ልጆች፣ በተለያዩ ቦታ ሆናችሁ ይህንን ምስል የምታደምጡ የምትከታተሉ በሙሉ ሁላችሁንም በልዑል እግዚአብሔር ስም ሰላም ላለው ሰላም እግዚአብሔር ከሁላችሁ ጋር ይሁን። በዛሬ ርዕሴ ለመዳሰስ የምሞክረው የስልክ ጉዳይ ነው። እንደ አጋጣሚ አንድ ያየሁት መረጃ ነበርና አሜሪካ ያላችሁ ወይም ደግሞ ውጭ ሀገር ያላችሁ ከፍ ያለ ሰው እንኳን ላያውቀው ይችላል ብዬ አስባለሁ። ግን ወጣቱ ግን ያውቋል ብዬ አስባለሁ። ይሄ ልክ እንደ Tinder የሚባል አለ። ይሄ በእንግሊዝኛው dating app የሚባለው ወይም ፍቅረኞችን የሚያፈላልግ application ኖች አሉና ብዙ ናቸው። ግን ይሄ Tinder የሚባለው በጣም ታዋቂ ከሚባሉት መካከል አንዱ ነው እና አሁን ደግሞ ምን ይዘው መጥተዋል? ያኛው ያው እድሜያቸው ከፍ ያሉ ሰዎች ያው ለአቅመ አዳም ለአቅመ ሔዋን የደረሱት ነው። ግን ይሄኛው ደግሞ ገና ህፃናቶች ማለት ነው። ገና ህፃናቶች ለህፃናቶች ታስቦ የተዘጋጀ ነው። ይሄ ደግሞ 5፣ 6 ከዛ በላይ ያሉት እነሱ እንግዲህ ተፈጥሮ ገና ውስጣቸው ገና ያልደረሰ ማለት ነው፣ ያልተዘጋጁት ግን የሚፈላለጉበት ነው እና ያንን application ነው እንግዲህ እየሰሩ ያሉት ማለት ነው። እና ሳየው በጣም ይገርማል። የሰይጣን የግብር ልጆች ያው ምን ያህል ስራ ላይ እንደሆኑና በተለይ ደግሞ እኔ እዚህ ባለሁበት አሜሪካ ሀገር ውስጥ ብዙ ሀበሾችን እንደማስተውለው፣ ሀበሾች ብቻ አይደለም፣ በእርግጥ በነጮቹ ይብሳል። እውነት ለመናገር ነጮቹ ልጆቻቸው ሁሉ ማለት ትችላላችሁ ስልክ አላቸው፣ ህፃኖቹ ማለት ነው፣ የራሳቸው ስልክ አላቸው። እና ብዙ ሀበሾችም ያን ነገር እያዩ ለልጆቻቸው ስልክ ይሰጣሉ። ያው እኔም ራሱ አባት እንደመሆኔ እኔ ያው የራሴ አቋም አለኝ በስልክና በታብሌት ላይ። የኔ አቋም ያው እኔ አሁን ስልክ የተገዛልኝ ሀገር ቤት እያለሁ 18 ዓመት ዩኒቨርሲቲ ስገባ ነው። ስለዚህ የእኔ አቋም ይሄ ነው ማለት ነው። 18 ዓመት ካልሞላቸው በቃ የራሱ ጉዳይ፣ የሚያገባኝ ነገር የለምና ግን ብዙ ልጆችን ለማስተዋል እንደሞከርኩት ሀበሾችንም የሀበሾችንም ልጆች ጨምሮ ማለት ነው እና ብዙዎቹ በእርግጥ ህፃን እያሉ የ3 ዓመት 4 ዓመት ምናምን 2 ዓመትም ቢሆን ብዙ ጊዜ ቪዲዮ የማየት ነገር ነው የምታዩት። ቪዲዮ የማየት ነገር አለ። አንዳንድ video game ኦችን የመጫወት ነገር አለ። ከዛ እድሜያቸው ከፍ እያለ ደግሞ ራሳቸው ገብተው download የማድረግ ነገር አለ እና ደግሞ የማይፈለጉ ነገሮችንም ለማየትም ይጋበዛሉ ማለት ነው። እና ብዙ ጊዜ ደግሞ ወላጆች በተለይ ሀበሾች ላይ ኢትዮጵያ ልታስተውሉ ብዙ ጊዜ እናት ይደክማታል፣ ብዙ ስራ አላት እና ከዛ አንጻር ደግሞ ያንን በመስጠት ልጆቹም ደግሞ ያንን ሲይዙ ዝም የማለት ነገር አለ። አያስቸግሩም፣ አይንጫጩም። በዚህ መልኩ ስታየው ያው ጥሩ ነገር ነው። በሌላ መንገድ ግን ስታይ እንግዲህ የሰይጣን የግብር ልጆች ልጆቹን ለመቆጣጠሪያ ስልኩን እየተጠቀሙበት ነው ማለት ነው። እና ይሄ እንግዲህ ለልጆች ስልኩ መስጠት ይሄ የራሴ አስተሳሰብ ነው። ምንም ምንም ይጠቅማቸዋል ብዬ አላስብም። ሁላችንም እንደምናውቀው እኛ ሀገር ቤት ስናድግ አይደለም ስልክ ቴሌቪዥን የሌለበት ቤት ሁላ አለ እና ብዙ ነገሮች የእነዚህ ነገሮች አለመኖር ይሄን ያህል ማለት ጎዳን ልንል አንችልም እና እነሱም የሚጎዱት ነገር ይሄን ያህል ይኖራል ተብሎ እንትን አይልም። በእርግጥ ሁሉም ሰው ስለሚጠቀም ብዙ ሰው ብዙ ወላጆች ያው ልጄ ከማን ያንሳል በሚለው ነገር ነው። ግን ስናስተውለው ጥፋቱ በጣም ብዙ ነው። ብዙ ልጆች ለምሳሌ እየተጫወቱ ከሆነ ስታዟቸው አይታዘዙም። ከታዘዙም ደግሞ የመነጫነጭ ነገር አለ አይደለ? ልባቸው ያለው ወደ ስልኩ ነው። ወደ ወይ የሚጫወት video game ይኖራል፣ ወይ ያዩት ያለ ፊልም ይኖራል።
ከዛ በኋላ በመሀል ግን እንዲህ አድርግ ወይም እንዲህ አድርጊ ስትብላችሁ በምታዙበት ጊዜ የመነጫነጭ ነገር ምን የማድረግ ነገር ይኖራል። ከዛም ደግሞ ትንሽ ከፍ ያሉትም ደግሞ እንደዚሁ በራቸውን በመዝጋት በቃ ለራሳቸው የራሳቸው ዓለም በመፍጠር የራሳቸው ዓለም ደግሞ እንዲፈጥሩ ይሄ ትልቅ አስተዋጽኦ ያደርግላቸዋል። እና እንደኔ መረዳት የሁሉም ወላጅ አቋም መሆን አለበት ብዬ አስባለሁ። በተለይ መጽሐፍ ቅዱስም እንደሚነግረን የወላድ መካን እንግዲህ ወልደው ደግሞ መካን የሚሆኑ ሰዎች አሉ እና አንዱ ይሄ ትንቢት እንዲፈጸም በጣም ትልቁ አስተዋጽኦ ያደርጋል ብዬ የማስበው ይሄ ስልክና ታብሌት ነው። በእርግጥ ስልክ ብቻ አይደለም ታብሌትም ጭምር ማለት ነው እና በጣም ትልቅ አስተዋጽኦ ያደርጋል። ምክንያቱም እናትና አባት ይሰራሉ፣ ድካም አለ፣ ብዙ ነገር አለና ከዛ አንጻር ከልጆቻችሁ ጋር ብዙ ጊዜ ማሳለፍ ነገር አይኖርም። ልጆች ደግሞ ወደዚህኛው ይጠመዳሉ። እኔ በበኩሌ እነዚህ ፊልሞቹ፣ ቪዲዮ game ኦቹ እነሱ በዚህ እድሜያቸው ብዙ ኃላፊነት ስለሌለባቸው ደግሞም የሚያዝናኑ አሉ። Video game ኦች እንደምትመለከቷቸው ብዙዎቹ ጦር የተለያዩ አሉ፣ ግን more ጦርነቶች አሉ እና እነዚህ ነገሮች ወደፊት ደግሞ ያልሆነ ነገር ስራ እንዲሰሩ የሚገፋፉ ናቸው እና እነዚህ ነገሮች እነሱ ብዙ ኃላፊነት በዛ እድሜ ስለሌለባቸው በእነዚህ ነገሮች ላይ ጊዜያቸውን እያባከኑ ሳያውቁት በማየት መበላት አለ እንደሚሉት አባታችን መልአከ መንክራት መምህር ግርማ ወንድሙ ሳያውቁት እየተበሉ እየተበሉ ባህሪያቸው ከሰው ሰው ቀርቶ ወደ አውሬነት የአውሬው መጫወቻ ቀስ እያሉ የሚሆኑ ይሆናሉ ማለት ነው። ቤተክርስቲያን እንሂድ ሲባሉ የሚያጉረመርሙ የሚያለቅሱ ልጆች ይሆናሉ ቀስ በቀስ። እና እኔ ብዙ ወላጆችን እንዳስተዋልኩት አሁን ብዙ ጊዜ በተለይ አረብ ሀገር ያላችሁ ብዙዎቻችሁ ትከታተላላችሁ፣ ሌሎችም ትከታተላላችሁ እና comment ኣችሁ ብዙ ቦታ ያለው ማግባት እንደምትፈልጉ እግዚአብሔር ሊፈቅድላችሁ ልጅ መውለድ ፍላጎት እንዳላችሁ ግን ገና ትዳር እንዳልያዛችሁ እና ብዙ ነገሮች ያስጨንቋችኋል። እና በእርግጥ ያ ሁሉ ነገር የሚሆነው እንደ እግዚአብሔር ፍቃድ ነው እና ግን ደግሞ ቆም ብላችሁም ያው ይሄ ነገር ማሰብ ማለት ነው። ምክንያቱም ብዙ ወላጆች ደስተኛ አይደሉም። ይሄም ነገራችሁ ነጩን ተውት፣ ስለ ሀበሻ ስለ ኢትዮጵያ እኔ ያስተዋልኩትን ነው ነገራችሁ። በልጆች በተለይ 10 ምናምን በገቡት ብዙዎቹ ደስተኞች አይደሉም። በጣም ደም የሚያለቅሱ አሉ፣ ፖሊስ የሚጠራባቸው ወላጆች አሉ። እና አስቡት ቀስ ያለ ስራው ተሰርቷል ማለት ነው። እና ልጅ መውለድ በጣም ማለት ደስ ይላል፣ ግን ኃላፊነቱ በጣም ትልቅ ኃላፊነት ነው። እኔ በራሴ ያየሁት ነገር ስለሆነ በጣም ቀላል አይደለም። ደከመኝ ማለት አንችልም። ምክንያቱም ያው ትልቁ ስራ የሚጠበቅብን ከኛ ሆነ መጽሐፍ ቅዱስ መጽሐፍ እንደሚነግረን ልጆች ወደ እኔ ይመጡ ዘንድ አትከልክሏቸው ነው የሚለው። ስለዚህ ትልቁ የወላጅ ቤት ስራ ወደ እግዚአብሔር ማቅረብ ነው። ስለዚህ ስልኩ ደግሞ ከእግዚአብሔር የሚያርቅ ነገር ነው እና ልጆቹንም እንዳንቆጣጠራቸው የበለጠ ያደርጋል። እኔ አሁን ለምሳሌ የምጠቀመው መንገድ ምንድነው? ቴሌቪዥን አለ፣ ከቴሌቪዥኑ አለ፣ ሁለት ቴሌቪዥን አለ ቤት ውስጥ ማለት ነው። እና በዛ ስልክ የመጠቀም እድል የለም። ታብሌት ምናምን አይደለም። እነሱ ባይገርማቸው እኔ ራሱ አልጠቀምም ታብሌት እና ያው remote ኡን ራሱ እኔ ካለው እነሱ remote ማንም አይይዝም ማለት ነው። እና ባለቤቴ ልጆች እህቶቿም ልጆች አሉ ብዙ አሉ እና ብዙዎቹን አስተውያለሁ እና መቆጣጠሩ ብቻ በእርግጥ በቂ አይደለም፣ ብዙ ስራ ይጠይቃል። ግን ይሄ ነገር መቆጣጠሩ በአንድ በኩል ማለት ነው አለ አይደለ በመንፈሳዊ ሕይወታቸው ጥሩ ቦታ እንዲደርሱልን እዚች ላይ አንድ ስራ መስራቱ ከሌሎች ስራ ጋር ሌሎች መስራት የሚገባን ስራዎች እንዳሉ ሆነው እዚህ ላይም ደግሞ ትኩረት ቢሰጡት የተሻለ ነው ብዬ አስባለሁ። እና አለበለዚያ ያው የወላድ መካን ሆኖ ማልቀሳችን ምንም የማይቀር ነገር ነው እና ሰይጣን በተለያየ አቅጣጫ እኛንም ያው ለመውሰድ ይፈትናል። እንደዚሁ ደግሞ ልጆቻችንም ደግሞ ያው በቴክኖሎጂው ጋር በጣም ስለሚመቹ በቀላሉ እነሱን የማጥመድ ነገር አለና ብዙዎች እናቶች ሲያለቅሱ ስላየው ሲያዝኑ ስላየው ነው የምነግራችሁና ያው በተለይ አረብ ሀገር ያላችሁ ልጅ አልወለድኩም ትዳር አልያዝኩም ምናምን ብላችሁ ብዙም አትጨናነቁ። እግዚአብሔር ያውቃል። ወልዶም የወላድ መካን መሆንም ስላለ ማለት ነው። እና በኋላ ደግሞ ባልወለድክ ብላችሁ ደግሞ እግዚአብሔር ማማረር ይመጣል። ስለዚህ ጥሩ አይደለምና ከአሁኑ አስቡበት ማለት ነው። ትልቅ ስራ እንደሚጠይቅ እንዲህ በጣም ቀላል ይመስላል እና ቀላል ነገር እንዳልሆነ በጣም ሴጣን ያው ልጆቹንም መውሰድ እንደሚፈልግ ያው ማስተዋል ያስፈልጋል ማለት ነው። እንዲህ ቀላል አይደለም። Even እንኳን ሀገር ቤት እንኳን ሁላችንም የምናስተውለው ነገር ነው። ብዙ ጊዜ ልጆች ጥሩ ካልሆነ ጋር አብሮ እንዲሆኑ አንፈልግም። ብዙ ወላጅ አይፈልግም። በተቻለው መጠን ለመቆጣጠር ይሞክራል። ግን የማይቆጣጠሩ ወላጆች ግን ስንመለከት ብዙ ጊዜ ልጆቹ ካልሆኑ ልጆች ጋር ይውላሉ። ከዛ የመበላሸት ነገር አለና ሞባይሉም እንደዚህ አይነት ስራ ነው። ያልሆነ ነገር በማየት ቀስ እያሉ ልጆቹ መስመር እየለቀቁ በርኩሳን መናፍስት ደግሞ በቡዳ መልክ እየተበሉ እናት ከአባት ልጅ ከልጅ የማይደማመጡበት ሁኔታዎች ይፈጠራሉ። እና በተለይ ውጭ ሀገር ያላቸው ይህን ነገር ያው ሀገር ቤትም ይስተዋላል ብዬ አስባለሁ። ምክንያቱም ስልኩም ከዚህ አሁን ለምሳሌ ሀገሬዎች ዘመድ ቢኖረን ብንልክላቸው ምንም ይሄን ያህል የሚጎዳን አይደለም። አንድ ታብሌት አንድ ስልክ መላክ ብዙ የሚጎዳ አይደለም እና ልጆቹ ያው የሚያስፈልጋቸው ነገር አያውቁም ማለት ነው። እና እኔ የማስበው ነገር ምንድን ነው ብትሉኝ፣ አንድ ቻኮሌት ብንመለከት ለምሳሌ አንድ ፌስታል ውስጥ ወደ 100 የሚቆጠር ቸኮሌት ቢኖር ለልጅ ያን ቸኮሌት ለልጆች ብንገዛ፣ ለአንድ ልጅ ገዛው ልበልና ብገዛ ሙሉን ከሰጠሁት የቻለውን ያህል ሊበላ ነው ልጁ አይደለ? ከአቅሙ በላይ ነው የሚበላው። ቸኮሌት ነው ይጣፍጣል። ከአቅሙ በላይ ይበላል። ከአቅሙ በላይ በልቶ ራሱን ለተለያየ በሽታ ሊያጋልጥ ይችላል። ግን አንድ ያን ቸኮሌት ገዝተን እለት እለት እንኳን አንድ ብንሰጠው ወይም ደግሞ የዘለል እንኳን ብንሰጠው እኛ ገዝተን እኛ እየተቆጣጠርን በመጠኑ መስጠት እንችላለን። እነሱ ግን ስልክ ሰጠናቸው ማለት እንደዛ አይነት ነገር ነው። በቃ እንደፈለጉ በሄደበት ነው የሚሄዱት እና ከዛ በኋላ ያው ብዙ ችግር በተለይ ራሱ ይሄ የወሲብ ፊልሞች ያሉ ነገሮች ይሄ የ horror ፊልሞች ራሱ እነሱ መልካም ነገሮች አይደሉም እና ወደዛ ወዳልሆነ ነገር ነው ቀስ እያሉ ልጆችን የሚጋብዘው እና እንግዲህ ብናስተውል የተሻለ ነው። በተለይ ባንሰጣቸው እንደኔ እንደኔ 18 ዓመት እስኪሞሉ ድረስ ባይሰጣቸው እና እስከ 18 ዓመት ባለው እድሜ ደግሞ በመንፈሳዊ ሕይወታቸው እግዚአብሔር በፈቀደልን አቅም እንዲጠነክሩ ካረግን ከዛ በኋላ እንኳን ቢያንስ እኛ የራሳችን የቤት ስራ ማለት እንዴት ነው ኃላፊነታችንን ከተወጣን መስመር እንኳን ቢስቱ መመለስ እንዴት እንደሚችሉ ነገሮችን ካሳየናቸው እኛም ሸክም እናቀላለን ማለት ነው። እኛም ኃላፊነታችንን ከተወጣን ተጠያቂ አንሆንም። ግን እስከዛ ጊዜ ድረስ ግን አለመስጠቱ እንደ እኔ አስተሳሰብ ተገቢ ነው ብዬ አስባለሁ። የእናንተ ሀሳብ ደግሞ ማካፈል ትችላላችሁ። Comment ላይ ማስቀመጥ ትችላላችሁ። ምን እንደሚሰማችሁ በዚህ ዙሪያ የገጠማችሁ ነገር ካለ ያው መናገር ትችላላችሁ ማለት ነው እና ስላዳመጣችሁኝ በእግዚአብሔር ስም አመሰግናለሁ። ያው የኔ አቋም የኔ እይታ ለመናገር ፈልጌ ነው። የእናንተን ሀሳብ comment ላይ አስቀምጡ። Subscribe ስላደረጋችሁ ይህን channel subscribe ላደረጋችሁ በሙሉ በጣም በእግዚአብሔር ስም አመሰግናለሁ። ወልደ ገብርኤል ደግሞ ቅዱስ አበበ ብላችሁ ፌስቡክ ላይም ታገኙታላችሁ። እዛ ላይም ተመሳሳይ ነገር አንዳንዴም ትንሽ ለየት ያለ በጽሁፍም post የሚደረጉ ነገሮች አሉ። እንደዚሁ ደግሞ በቴሌግራም ቻናል ከፍቻለሁ። ይሄም ወልደ ገብርኤል ቅዱስ አበበ፣ link ኡንም ደግሞ ከታች አስቀምጥላችኋለሁ። ቴሌግራም ላይ ገብታችሁም ወልደ ገብርኤል ቅዱስ አበበ ብትሉት ብትፈልጉት የሚመጣ ነገር ነው እና link ኡ ይቀመጥላችኋል። በዛ ነክታችሁ link ኡ አልሰራ ካላችሁ አንዳንዶቻችሁ አይሰራም ስለምትሉኝ ማለት ነው ወልደ ገብርኤል ቅዱስ አበበ ብላችሁ መጻፍ ትችላላችሁ። እዛ ላይ እዚህ ላይ የምሰራቸው ቪዲዮዎች፣ መንፈሳዊ ትምህርቶች፣ መዝሙሮች እዛ ላይ ያስቀምጥላችኋለሁ። እናንተ ደግሞ እንዲቀመጥላችሁ የምትፈልጉት ካለ ደግሞ በውስጥ የቴሌግራም ደግሞ account አለኝ። በፌስቡክም ራሱ መላክ ትችላላችሁ። ከእናንተ የሚጠበቀው link ኡን ብቻ ለእኔ መላክ ነው። ወልደ ገብርኤል ይሄን ቪዲዮ ወይም ደግሞ ይሄን መዝሙር አውርድልኝ እና ሀገር ቤት ላሉ ወገኖቼ share ማድረግ እፈልጋለሁ፣ መላክ እፈልጋለሁ ካላችሁ እናንተ ለእኔ link ኡን ትልኩልኛላችሁ። እኔ ደግሞ download አድርጌ ቴሌግራሙ ቻናሉ ላይ ጭንላችኋለሁ። እናንተ ከዛ ላይ አውርዳችሁ ለምትፈልጉት ሰው ማካፈል ትችላላችሁ ማለት ነው እና በቀላሉ ሀገር ቤት ያሉት ወገኖቻችንም ደግሞ የበለጠ የኢንተርኔቱ ነገር መቼ እንደሚስተካከል ባናውቅም ቢያንስ ደግሞ ያው ከማማረር ይልቅ እኛ የራሳችንን ስራ መስራት እንችላለን ማለት ነው እና በ memory በማውረድ በ memory መቀባበል እንችላለን ማለት ነው እና መጥፎ ነገር ከመቀባበል መልካም ነገር መቀባበል እንችላለን። ስለዚህ እዛ ላይ በቀላሉ እናንተ እንደ ላፕቶፕ የሌላችሁ ትኖራላችሁ ብዬ አስባለሁ እና የማይመቻችሁ እኔ ያው አሁን ለጊዜው ያሉት አሜሪካ እስከሆነ ድረስ ኢንተርኔቱም እንደ ልብ ማግኘት እድል አለ። ስለዚህ ላፕቶፕ የምጠቀምበት ጊዜ አውርጄ ቶሎ ብዬ በማውረድ እጭንላችኋለሁ ማለት ነው። እናንተ ከዛ ላይ አውርዳችሁ ለፈለጋችሁት እህት ወንድሞቻችሁ ማካፈል ትችላላችሁ። በዛም ደግሞ እነሱ መጥቀም እንችላለን ማለት ነው። እና ስለዚህ መላክ እንዲወርድላችሁ የምትፈልጉት ቪዲዮ በ memory ካለ ምንም ችግር የለውም፣ ላኩልኝ። Link ኡን በፌስቡክ መላክ ትችላላችሁ መልእክት፣ እንደዚሁም ደግሞ ቴሌግራም account አለኝ፣ በእሱ ላይ መላክ ትችላላችሁ እና እኔ አውርድላችኋለሁ ማለት ነው። ይሄ ነው። ስላዳመጣችሁ በእግዚአብሔር ስም አመሰግናለሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።